ማንንም ጠቀሜታ የለውም። ይሄ በጣም የሚቀመጠው በባንኮቹ ስራ አስፈጻሚ ላይ ነው። አብዛኛው ሰራተኛ የምታየው መንገድ ላይ ሲንከራተት የምታየው ደብተር ክፈቱ እያለ ያለው ባንክ ስራ አስፈጻሚዎቹ ስለሚሏቸው ነው። Target ይቀመጣል። Unrealistic፣ በቃ ገበያው ላይ የማይመስል፣ በቃ ገበያውን ያለመረዳት ያህልም ይመስላል።
እንግዲህ አሁን ባንኩና ሰራተኛው የተስማሙት ስምምነት ይወስናል። Okay፣ በዚህ ዓመት አንተ ከተሰጡ ስራዎች ውስጥ ብለው ይሄን ያህል ደንበኛ ለባንኩ ማስገኘት አለብህ ብለው ያፈራርሙታል። So ያንን የማይደርስ ከሆነ ነጥብ ሰጥተውት በዛ በተሰጠው ነጥብ መሰረት ቅጣት ሊቀጡት የሚችሉበት እንትን አለ። ከራስ ብር አውጥቶ እንትን እስከ ማለት መድረስና እነዚህ ትንሽ በጣም የራቁ ነገሮችና በጣም rare የሆኑ ነገሮች ናቸው።
ቀደም ሲል ድምፃቸው ተቀንጭቦ ያደመጥናቸው የባንክ ባለሙያዎች ሲሆኑም የባንክ ሰራተኞች በየመንገዱ እየዞሩ አካውንት እንዲያስከፍቱ ካለባቸው ግዴታ ጋር በተያያዘ የሰጡት አስተያየት ነው። ከሰሞኑ አነጋጋሪ ከሆኑ ጉዳዮች አንዱ የባንክ ሰራተኞች ከስራ መባረርን በመስጋት ከራሳቸው ኪስ እየከፈሉ አዲስ አካውንት እያስከፈቱ ስለመሆኑ ምሬታቸውን ገለጹ መባሉ ይገኝበታል። የባንክ ሰራተኞቹ በተቋሞቻቸው አመራሮች የስራ ጫና፣ አዲስ አካውንት የማስከፈት ግዴታ እንዲሁም ከፍ ሲል ስድብ እየደረሰባቸው እንደሆነ መናገራቸው ትኩረት የሳበ ጉዳይ ሆኗል። በአብዛኛው በግል ባንኮች የሚሰሩ እነዚህ ሰራተኞች በአንዳንድ አመራሮች የሚደርስብን ያልተገባ ንግግርና የስራ ጫና እንዲሁም በአዲስ አካውንት ማስከፈት ዙሪያ በተሰጠን ዓመታዊ ፕላን እጅግ እየተፈተንን ነው፣ ተምረን እንዳልተማረ በየመንገዱ ፀሐይና ዝናብ እየተፈራረቀብን ነው ማለታቸው በአንዳንድ ሚዲያዎች ሲሰማ የነበረ ምሬት ነው። ይህንን በተመለከተ ጣቢያችን የባንክ ባለሙያዎች በዚህ ዙሪያ ያላቸውን አስተያየት ጠይቋል። ባለሙያዎቹ በባንኮቹ ገበያ ተኮር አሰራር ላይ አሉ ባሉት ድክመቶች ዙሪያም ተቀራራቢ ሀሳብን ቢያንጸባርቁም ሰራተኞቹ በሚያሰሙት ምሬት ላይ ግን የተለያየ አስተያየት ነው ያላቸው። የባንክ ባለሙያው ገመቹ ብርሃኑ የባንክ ሰራተኞች የዞሩ አካውንት እንዲያስከፍቱ መደረጋቸውንና በዚህ ላይ የሚያቀርቡትን ቅሬታ በተመለከተ በሰጡት አስተያየት እንዲህ ብለውናል።
እንግዲህ አሁን ባንኩና ሰራተኛው የተስማሙት ስምምነት ይወስነዋል። እርግጥ ነው ባንኮቹ እንደ መለኪያ አድርገው ሊያስቀምጡ የሚችሉት እንትን ይኖራል። ማንኛውም sales ላይ ለምሳሌ ሱቅ ላይ sales የሚሰሩ maybe እኛ ሀገር እንደዛ አልተለመደ ይሆናል እንጂ ሌሎች ሀገራት ላይ እቃዎችን በምትሸጥበት ሰዓት በሸጥከው ልክ ኮሚሽን የሚከፈላቸው እንደዚህ አይነት ስምምነቶች ልትስማማ ትችላለህ። ከራስ ብር አውጥቶ እንትን እስከ ማለት መድረስና እነዚህ ትንሽ በጣም የራቁ ነገሮችና በጣም rare የሆኑ ነገሮች ናቸው። ያን ያህል በጣም በከፍተኛ ሁኔታ ገበያ ውስጥ ይታያሉ ብዬ አላስብም። ግን አሁን የተለመዱት የምሰማቸውን ነገሮች እኔ officially እንዲህ ነው ብዬ ልነግር የምችለው ነገር ባይኖር አንድን ሰራተኛ performance መለኪያ metrics ኦች ያስቀምጡለታል በአመቱ መጀመሪያ ማለት ነው። ለምሳሌ ባንኮች ያንን በሚያደርጉበት ሰዓት okay በዚህ አመት አንተ ከተሰጡ ስራዎች ውስጥ ብለው ይሄን ያህል አዳዲስ ይሄን ያህል ደንበኛ ለባንኩ ማስገኘት አለብህ ብለው ያፈራርሙታል። So ያንን የማይደርስ ከሆነ ነጥብ ሰጥተውት በዛ በተሰጠው ነጥብ መሰረት ቅጣት ሊቀጡት የሚችሉበት እንትን አለ። ያ እንግዲህ መጀመሪያ ላይ የተስማሙት ስምምነት ላይ ይመሰረታል። እኔ ከዚህ ተቋም ደሞዝ በምቀበልበት ሰዓት okay 100 ደንበኛን በሚቀጥለው አንድ አመት ውስጥ በ360 ቀን ውስጥ እማላመጣ ከሆነ ልቀጣ፣ እማመጣ ከሆነ ደግሞ ባንኩ በሚወስነው ማበረታቻ ማትጊያ ላገኝ ምናምን የሚል አይነት ስምምነት የሚስማሙ የ performance measurement ኦች የምንላቸውን የሚፈራረሙ ባንኮች እንዳሉ አውቃለሁ። በግል በምንሰራባቸው እንትኖችም ባንኮችም ልክ ለምሳሌ ሐምሌ በሚጀምርበት ሰዓት እንዲህ አይነት ፊርማዎችን እንፈራረማለን። እኛ ሁሉም አይነት ማለት ነው፣ ከታች ሰራተኛው ጀምሮ እስከ የባንኮቹ ዋና ስራ አስፈጻሚዎች ድረስ ይሄ ነው፣ እኔ ደግሞ ዘንድሮ ይሄን ያህል በዚህ መልኩ ካላመጣው እንደዚህ ምናምን እዛ ላይ ተመስርቶ እስከሆነ ድረስ እሰየው። ያለበለዚያ ግን እቺ አሁን የምትወራው እንግዲህ ትንሽ ይጋነናል ብዬ አስባለሁኝ፣ ወይ ደግሞ እኔ ሙሉ መረጃው ስለሌለኝ ይሄ ላይ ለመወሰን እንትን የለኝም።
ሌላኛው የባንክ ባለሙያ ግን በዚህ አይስማሙም። አቶ መረድ ፍቅረ ዮሐንስ የፕራግማ ካፒታል መስራችና ስራ አስኪያጅ እንዲሁም የፋይናንስና ኢንቨስትመንት አማካሪ ናቸው። የባንክ ሰራተኞች በየመንገዱ አካውንት ክፈቱ እያሉ ለመዞራቸው የየባንኮቹን ስራ አስፈጻሚዎች ተጠያቂ አድርገዋል።
ማንንም ጠቀሜታ የለውም። ይሄ በጣም የሚቀመጠው በባንኮቹ ስራ አስፈጻሚ ላይ ነው። አብዛኛው ሰራተኛ የምታየው መንገድ ላይ ሲንከራተት የምታየው ደብተር ክፈቱ እያለ ያለው ባንክ ስራ አስፈጻሚዎቹ ስለሚሏቸው ነው። Target ይቀመጣል። Unrealistic፣ በቃ ገበያው ላይ የማይመስል፣ በቃ ገበያውን ያለመረዳት ያህልም ይመስላል። ሂሳብ ክፈቱ እየተባለ ግን ትልቅ ጫና የሚጣልባቸው ባንክ ሰራተኞች በባንክ ኃላፊዎች ነው። ይህም ገበያ ተኮር አለመሆኑ ነው። ምክንያቱም የትኛው ሰው ነው አሁን በአሁን ባለበት አስቦ on average እኮ አንድ መንግስት ሰራተኛ የሚከፈለው 5,000 ብር 7,000 ብር ነው። አንድ ግል ሰራተኛ የሚከፈለው almost on average 15,000 ብር ነው። የዋጋ ግሽበቱ እንደምታየው ነው። የኑሮ ውድነቱ እንደምታየው ነው። ማን ነው የትኛው ነው ቆጥቦ እንትን የሚያደርገው?
የባንክ ባለሙያው ገመቹ ብርሃኑ በበኩላቸው ባንኮች አዳዲስ ደንበኞች አካውንት እንዲከፍቱ ከማስደረግ ባሻገር የተሻለ አሰራርን ይዘው መቅረብ እንዳለባቸውና የሰውም ጥያቄ ለተመሳሳይ አገልግሎት የተለያዩ ባንኮችን ደብተር ለመክፈት አለመፈለግ እንደሆነ ያብራራሉ።
ትልቁ ችግር አሁን እዛ ጋር የሚመጣው ልንገር፣ የባንክ አካውንቱን ይዘው እየሄዱ እያስከፈቱ ያሉ ሰዎች ለደንበኞቹ offer የሚያደርጉት ነገር ወይ ደግሞ እየሸጡ ያሉት ነገር ለደንበኞቹ የሚያዋጣ የሆነ ነገር የሚጠቅማቸው፣ ለምሳሌ እኔ አንተን መጥቼ አካውንት ላስከፍትህ ስልህ አንተ የምትጠቀመው አንተ ፈልገህ እንድትጠቀም የማደርግበት መንገድና እኔ ጋር እኔ የምሰራበት ባንክ ላይ አካውንት ክፈት ስልህ ይሄን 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 ትጠቀማለህ ብዬ የምነግርህ በቂ የሆነ የአንተን ህይወት ከፍ አድርጎ ገንዘብህን እንድታወጣ የሚያደርግ አገልግሎት ስላላቀረብኩልህ እንጂ ማለት ነው። ምን ችግር አለው ብሸጥልህ? ምን ችግር አለው እኔ ወጥቼ አካውንቱን ብከፍትልህ? ግን ችግሩ ምንድነው? እነዚህ እኛ ጋር ያሉት 30 ምናምን ባንኮች ሁሉም ሲሄዱ እያደረጉ ያሉት okay አካውንት ከፈትክ፣ ምንድነው የተለየ ነገር ያገኘው? ከባንክ A ወደ B፣ ከባንክ B ወደ C ሁሉ አካውንት ብትከፍት የተለየ አገልግሎት አታገኝም። ብሬን አስቀምጬ ያንኑ ብር ክፍያ ስከፍልበት ከላይ ላይ service charge ለምትቆርጥብኝ ነገር ምን ያደርግልኛል ነው እንጂ የባንክ አካውንቱን ከፍቼ ለምሳሌ እኛ ባንክ Z የሚባለው ጋር አካውንት ብትከፍት እኛ ጋር ብር እያንቀሳቀስክ ስትቆይ በወሩ መጨረሻ ላይ ደሞዝ ከመድረሱ በፊት እንዲያው ገንዘብ ቢያጥርህ ቤት ኪራይ ስትከፍል ወይ ደግሞ ለምሳሌ አሁን የግብር ጊዜ ነው፣ ለመኖሪያ ቤት ጣሪያ ግድግዳ ወር ምናምን ግብር በምትከፍልበት ሰዓት cash እንትን ቢኖር ያችን ብር እኔ ከፍልልህና በሚቀጥለው 6 ወር ውስጥ እኔ ቀስ እያልክ ትንሽዬ ወለድ ጠይቄ እከፍልሃለሁ እኮ የሚል አይነት offer ይዞ ቢመጣ ማለት ነው፣ ገበያ መሀል እየዞረ አካውንት ቢያስከፍት ይሄንን ጥያቄ ማንም ሰው አይጠይቅም። ይሄን ጥያቄ ሰው እየጠየቀ ያለው ይዘውት እየሸጡት ያሉት ነገር ዝም ብሎ ባዶ book ስለሆነ ምንም ጥቅም የለውም ከሚለው ነገር አንጻር ስለሚመስለኝ ነው። አንዳንዴ ስለምሰማት እችን ጥያቄዋ ለምን ለሰው የሚጠቅም ነገር ይዘው አይዞሩም ወደሚለው ቢዞር ነው እንጂ የሚሻለው ገበያ ውስጥ ወጥቶ መሸጥማ ይሄ እኮ የ marketing ስራ ነው።
ለመሆኑ ይህ ጉዳይ የባንኮች ሁሉ የበላይ ተቆጣጣሪ የሆነውን ብሔራዊ ባንክን አያስነቅፍም ወይ ስንል ጥያቄ ያቀረብንላቸው የፕራግማ ካፒታል መስራችና ስራ አስኪያጁ አቶ መረድ ፍቅረ ዮሐንስ ደግሞ ብሔራዊ ባንክ መተቸት ካለበት ዝም ብሎ ለባንኮች ፈቃድ በመስጠቱ ነው ሲሉ ገልጸው ሲጀመር ይህ ሁሉ ባንክ አያስፈልግም ብለውናል።
እንደው የኢትዮጵያ ብሔራዊ ባንክን ሂስ ላቅርብ ብትል እንደው ብታቀርብበት የኢትዮጵያ ብሔራዊ ባንክ ዝም ብሎ license መስጠትም አልነበረበትም። ይህንን ነገር ቆም ብሎ መታሰብ ነበረበት። Okay፣ ላለፉት 7 ዓመት 10 ባንኮች ገብተዋል። ግን እነዚህ 10 ባንኮች ማለት ኢትዮጵያ ኢኮኖሚስት እንደው assess ስታደርግ እንደ policy maker አያስፈልግም ባለው ኢኮኖሚ እንትን አኳያ። ምክንያቱም አዲስ ገንዘብ በጣም ኢኮኖሚ ውስጥ እየገባ ነበር። ብዙ macroeconomic shock ኦች ወይም ተጽዕኖች አጋጥሞት ነበር። አንተ 500 ሚሊዮን፣ 2 ቢሊዮን፣ 3 ቢሊዮን ብር ባንክ setup የምታደርገው ለ13 ትሪሊዮን ብር ኢኮኖሚ literally እንጭጭ ነው። 13 ትሪሊዮን ብር የደረሰ ኢኮኖሚ ላይ አንተ የ5 ቢሊዮን ብር ባንክ አቋቁሜ ገና እሰራለሁ ማለት በቃ እንጭጭ የእንጭጭ የሆነ ባንክ ነው ማለት logically common sense ተጠቅመህ ስታየው አብዛኛው ነገር አያስፈልግም to be honest with you። ለዛም ነው መንግስትም እንደገና አይ በቃ ከዚህ በኋላ merge መደረግ አለባችሁም ብሎ የፖሊሲ አቅጣጫ የተቀመጠው፣ መዋሃድ አለባችሁ ያለው። ምክንያቱም 13 ትሪሊዮን ኢኮኖሚ ነው ያለ። ትልቁ የግል ባንክ 300 ቢሊዮን ብር ላይ ነው ደብተሩ ሀብት ላይ ያለው። ያውም እሱም ሆኖ እንኳን እሱ በጣም ትንሽ ነው። ኬንያ ካሉት እንኳን ባንኮች እንኳን ስታወዳደረው ባንክ ትልቁ ስራው የደብተር ስራ ነው። ትልቅ ደብተር ካለ ትልቅ ብድር ታፈሳለህ፣ ትልቅ ቁጠባ ትሰበስባለህ፣ ትልቅ ካፒታል አለ። ትልቅ ካፒታል ካለ መላውን ሰፊውን ሀገር ትደርሳለህ። ትንሽዬ ደብተር ካለ፣ ትንሽዬ ካፒታል አለ፣ የምትደርሰውን ብዙም አይደለም። እንደገና የምታበድረው ትንሽዬ base ነው። ይሄ banking አይደለም። በተለይ በተለይ አሁን ያለበት ነባራዊ የኢትዮጵያ ኢኮኖሚ ካለው ፍላጎት አኳያ ስታየው ለዛም ነው banking sector reform መንግስት አደርጋለሁ ብሎ የዛሬ 3 ዓመት የውጭ ባንክ ከፍታለሁ ብሎም እንደ ፖሊሲ አቅጣጫ የተቀመጠው።
የብሔራዊ ባንክ ገዢ አቶ ማሞ ምህረቱም የባንክ ሰራተኞቹን ቅሬታ አስመልክቶ ለአንድ ሚዲያ በሰጡት ምላሽ የተባለውን አሰራር ብሔራዊ ባንክ እንደሚመለከተው ገልጸዋል። ሌላ ስሜና የስራ ድርሻዬ አይጠቀስ ያሉ የብሔራዊ ባንክ አመራር ደግሞ ድርጊቱን የመከታተልና ስርዓት የማስያዝ ኃላፊነት ብሔራዊ ባንክ እንዳለበት ጠቅሰው በሰራተኞች የተነሳውን ቅሬታና የመብት ጥሰት ጭምር በጥልቀት እንደሚያዩት መናገራቸው ተዘግቧል።